መክሊትህን ፈልግ። የምናማርረው የተሰጠንንና የሆነልንን ረስተን ያልጎደለን ነገር ላይ ጎደለን ብለን በጥያቄ ስለምንሞላ ነው። ባለው ነገር አመስግን። 1፣ ያለፈ ነገር እንደማይቀየር አትርሳ። ላወቀበት ሰው ግን ያለፈው ለወደፊቱ የራሱ የሆነ ትምህርት አለው። ካለፈው ነገር ተማር እንጂ በፍጹም አታማር። ማማረርህ ነገን በጎ አያደርገውም። 2፣ የሰዎች ሐሳብ ያንተን ማንነት አይገልጽም። ማንነትህ አንተ ውስጥ ነው ያለው። መልካም አድርግ፣ ሌላውን እርሳው። የሁሉም ሰው የሕይወት መንገድ ጉዞ ይለያያል። ለሁሉም ጊዜ አለውና ጊዜው በደረሰ ሰው ሁኔታ አትቅና። መኪና ገዛ ብለህ እኔስ አትበል። ጊዜ ሲደርስ መኪናዎች ወይም አውሮፕላን ትገዛለህ፣ ያውም ለመኖር አስፈላጊ ከሆነ። ደግሞስ እንዴት እንደገዛው የት ታውቃለህ? እርሱን ተወውና በራስህ ላይ አተኩር። ያለህ ነገር በቂ ነው። ለሰዎች ለደስታቸው እንጂ ለሐዘናቸው መንስኤ አትሁን። በሰዎች ደስታ ደስ ይበልህ፣ ለሰዎች ክፉ አትመኝ፣ በሐዘናቸውም አብረህ እዘን። ሰዎች ሲያዝኑ አትደሰት። ሰው ከሆንክ የሰው ነገር ይሰማህ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ጋር ተደሰት ማለት አይደለም። ሰው እያስከፉ ብሎም እየገደሉ የሚደሰቱ አሉ። አንተ ከተጎዳው ሰው ጋር ሁን፣ አስተውል። 5፣ በጊዜ ስራ እንጂ ጊዜ በአንተ ላይ አይስራ። ጊዜ የማይፈውሰውና የማይቀይረው ነገር የለም። አንተንም ጊዜው ይቀይርህ ዘንድ ፍቀድለት። በተሰጠ ጊዜ ለመልካም ነገር ሱሰኛ ሁን። 6፣ መክሊትህን ፈልግ። ውስጥህ የሚችለውና የሚያምንበት ተሰጥኦ ምን አለህ? ምን አይነት ሥራ መስራት ትችላለህ? አስተውል። ጓደኛህን አትመልከት፣ ትለያያላችሁና። ዓለማችን በትምህርት ብቻ ወይም በጥበብት ብቻ ወይም የተወሰኑ ዘርፎች አይደለም እየኖረች ያለችው። በጣም ብዙ ነገሮች ናቸው እየደገፏት ያቆሟት። አንተም ጥቂትም ብትሆን ያለህን ችሎታ ፈልገውና አውጣው። ቁፋሮ ነው ወይስ ቾክ ይዞ ማስተማር ነው? ወይስ መምከር መገሰጽ ነው? ቆንጆ ሽሮ ወጥ እየሰሩ መሸጥ ነው? የድንጋይ ቅርጽ ኮብልስቶን እየሰሩ መኖር ነው? ምንድን ነው? እባክህን ፈልገው፣ አጎልብተው፣ ጀምረው። ምን ይሻለኛል እያልክ ጊዜ እንዳያልቅ። በእርግጥ ጊዜ ሳይሆን አንተ ነው የምታልቀው። 7፣ መልካም ነገር ሁሉ ከፈጣሪ፣ መጥፎ ነገር ሁሉ ደግሞ ከሰይጣን እንዳልሆነ አስተውል። ፈጣሪ መጥፎን ወደ መልካም የመቀየር ብቃት አለው። ሰይጣንም ያጠፋ ዘንድ መልካም የሚመስል ነገር ሊያዘጋጅልህ ይችላል። መልካም ማሰብና መልካም መሆን መልካም ነገር እንዲገጥምህ ማመቻቸት ነው። መጥፎነት ከአንተ ይራቅ። ለአንተም ሆነ ለሰዎች ጉዳት እንጂ ጥቅም የለውም። 8፣ ሰው የዘራውን ያጭዳል የሚለውን አባባል አስታውስ። የሰራኸውን የምትሰራው ነገር በሆነ ጊዜ ላይ ዙሮ ያገኝሃል። መጥፎ ከሰራህ እንደሰራህ፣ መልካም ከሰራህም እንደዚያው ይገጥምሃል። ክፉ ነገር እየዘራህ መልካም ነገር አትጠብቅ። ራስህን አትሸውድ። ጤፍ ዘርተህ ባቄላ አትጠብቅ። ጤፍ የዘራ ገበሬ ጠፍ እንደሚያጭድ ሁሉ አንተም የዘራኸውን በእጥፍ ታጭዳለህ። 9፣ ለራስህ ስትል መልካም ሁን፣ በጎንም አስብ። ለራስ ማሰብ ማስተዋል እንጂ ራስ ወዳድነት አይደለም። ራሱን የማይወድ ሰው ሌላውን አይወድም። 10፣ በማንም ላይ አትፍረድ። የመፍረድ ኃላፊነት በፍጹም የለህም። ፍርድ የፈጣሪ ነው። ለመፍረድ እንከን አልባ መሆን ያስፈልጋል። ፍጥረት ሁሉ ፍጥረት በመሆኑ ብቻ እንከን አለበት፣ ጎደሎ አለበት። የተሻለ ሐሳብ አለኝ ብለህ ካሰብክና ከቻልክ ምክር ካልሆነ ዝም በል። 11፣ መልካም ጓደኛ ከፈጣሪ የሚሰጥ ጸጋ መሆኑን አትርሳ። የጓደኛህን ስሜት ለመረዳት ሞክር። መልካም የሆነውን ነገሩን አውጣለት፣ አበረታታው። እንደማይጠቅም አትንገረው። ለሐዘኑ ሳይሆን ለደስታው ምክንያት ሁን። ለስኬቱ እንጂ ለውድቀቱ መንስኤ አትሁን። 12፣ መልካም ጓደኛ ሁን። መልካም ጓደኛ የማይቀና፣ አሳቢና መካሪ፣ ከኔ ይልቅ ለአንተ የሚል ካለ አንተ ተባርከሃል፣ ታድለሃል። ከሌለ ደግሞ አንተ ራስህ መልካም በመሆን ጀምር። ባህሪህን፣ ስራህን አይተው ይመጣሉ። ነገር ግን ያለ ምክንያት ከሄድክ በምክንያት አትምጣ። በእርግጥ አንዳንድ ጊዜ በሕይወት ውስጥ ጉዳት እንጂ ጥቅም የሌላቸው ሰዎች በራሳቸው ሰዓት ከሕይወቱ ሲወጡ እጅግ መታደል ነው። 13፣ ከአጓጉል ሐሳብና ጭንቀት ራስህን ጠብቅ። ያለ መጠን ማሰብ ጭንቀትንና ሐዘን ያስከትላል። ከአቅምህ ከምትችለው በላይ አታስብ።
መመለስ በማትችለው ነገር ላይ አትወጠር። የተመለሱ ነገሮች ላይ ትኩረት አታድርግ። አንዳንድ መልሶች በድጋሚ ጥያቄዎች ሆነው እንደሚመጡ አትዘንጋ። ባልገባን ሳይሆን በገባን ነገር ላይ እናተኩር። 14 ደግነት አይለይህ። ደግነት ዋጋ አያስከፍልም፣ ነፃ ነው። ያስከፍላል ብለህ ካሰብክም ምላሹ እጥፍ እንደሚሆንልህ አትዘንጋ። እናም ዘውትር ደግ ሁን። ደግ ሆነው የተጎዱ የሉም። ቢኖሩም ከጉዳታቸው ይልቅ በረከታቸውና ሰላማቸው ልክ የለውም። 15 ደስታህንና ሰላምህን ካንተ ዘንድ አኑራቸው። ደስታህንና ሰላምህን የሆነ ሰው ወይም ነገር ላይ አታስቀምጥ። ያ ነገር ወይም ሰው ካጠገብህ ሲርቅ ወይም ሲጠፋ ደስታህም አብሮ ይጠፋል። ደስታና ሰላም ባንተ ውስጥ ናቸው። በራስህ በአፈጣጠር ደስ ይበልህ። ውልህ በመግባት ደስ ይበልህ። ባለ ትንሽ ነገር ደስ ይበልህ። 16 ፍቅርን ፈልጋት። ለፍቅር ለመውደድ እንጂ ለጥላቻ፣ ለዛቻ፣ ለምቀኝነት ጊዜ አይኑርህ። በመውደድ የተጠመደ ሰው ለመጥላት ጊዜ የለውም። 17 ዘመንህን ከርኩሰት ጠብቀው። ዕድሜህን በተመለከተ የፈጣሪ ፍቃድ ከሆነ ካለፈው ከተቃጠለው ጊዜ ይልቅ ወደፊት የምትኖረው ብዙ ነው። ዋናው ደግሞ የኖርክበት የዕድሜ ብዛት ሳይሆን በኖርክበት ዘመን ያሳየኸው መልካምነትና የሠራኸው ደግነት ነው። 18 መኖርህ ማንንም ካልጠቀመ መሞትህ ማንንም አይጎዳም የሚለውን አባባል አስታውስ። ይህም ማለት የሕይወት ዓላማ ሊኖር ይገባል ማለት ነው። የየኖሩበት ዕድሜ ትንሹም ቢሆን በቂ ነው ይባላል። የማቱሳላ ዕድሜው እንጂ የሠራው ሥራ አይታወቅም። ኑሮ ሞተ ብቻ ከመባል ፈጣሪ አምላክ ይጠብቅ። መኖርህ ሰዎችን ካልጠቀመ መሞትህ ላይጎዳቸው ይችላል። መኖር ማለት መጥቀም፣ መጠቃቀም ነው። ለራስ መኖር፣ ለሌሎች መኖር። 19 ከማማረር ማመስገንን ልመድ። የምናማርረው የተሰጠንና የሆነልን ረስተን ያልጎደለን ነገር ላይ ጎደለን ብለን በጥያቄ ስለምንሞላ ነው። ባለው ነገር አመስጋኝ የሆነ ይጨመርለታል። በማማረር በረከት የለም። አመሰግናለሁ። መልካም ጊዜ ይሁንላችሁ።